ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች ሰላማችሁ ብዝት ይበል በያላችሁበት። ለመኒቲዩብ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የመኒቲዩብን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ YouTuber ጓደኞቼ እና የፌስቡክ ጓደኞቼ እጅግ በጣም አድርጌ አመሰግናችኋለሁ ስለ ቅንነታችሁና ስለ መልካምነታችሁ። ዛሬ እንግዲህ እዚህ ጋር እንደምትመለከቱት ይዤላችሁ የመጣሁት ከርዕሱም እንደተረዳችሁት የአጥሚት አሰራሬን ነው። ፊት የሚያጠራ፣ ለፊታችን፣ ለውበታችን፣ ለጤናችንም ጠቃሚ የሆነ ከተለያዩ አይነት ምግቦች ወይም ደግሞ የምግብ ይዘት ካላቸው ንጥረ ነገሮች የተዘጋጀ አምስት አይነት ነገሮችን ያካተተ የአጥሚት አዘገጃጀቴን ማሳያችሁ። ከዚህ በፊት ያው ፊት የሚያጠሩ ማስኮችን እየተጠቀምን እንገኛለን። ግን ማስኮቹ ብቻቸውን በቂ አይደሉም። ያው በሀገራችን እንደሚባለው መልክ ከሆድ ይወጣል እንደሚባለው ካልበለን ካልጠጠን ጠቃሚ የሆኑ ነገሮችን ፊታችን ላይ ብቻ በመቀባት ብዙም ለውጥ ላናመጣ ስለምንችል እንደዚህ ደግሞ መብላት፣ መጠጣት ወይም ደግሞ መጠቀም የምንችላቸውን ነገሮች በቀላሉ አግኝተን የምንሰራቸውን ነገሮች ሰርተን ብንመገብ ወይም ደግሞ አመጋገባችንን ብናስተካክል የተሻለ የፊት ጥራት ያለን እና ጤነኛ ፊት ሊኖረን ይችላል። ወደ ስራው ስንሄድ እንግዲህ እዚህ ጋር oat አዘጋጅቻለሁ። Oat ኡን በቅድሚያ መፍጨት አለብኝና እንደዚህ በቡና መፍጫ oat ኡን እፈጫለሁ። ከዛ oat ኡን ስፈጭ እዚህ ጋር የተፈጨ ቁርንፉድ አለኝ፣ አብሬው ፈጫለሁ። ይባስ እንዲደቅ ስለፈለግኩኝ ሩብ የሻይ ማንኪያ የምታክል ቁርንፉድ ጨምሬ oat እፈጫለሁ። መጀመሪያ oat ኡም በጣም ጠቃሚ ነው ለቆዳችን፣ በጣም ብዙ ጥቅም ነው ያለው ለጤናችንም ለቆዳችንም oat። እንዲሁም ቁርንፉድም በጣም አሪፍ የሆነ ለጤናችን ጠቃሚ የሆነ የቅመም አይነት ነው። በጣም ብዙ ጥቅም አለው። ከቅርብ ጊዜ ወዲህ እንደውም ብዙ ስለ ቁርንፉድ ጥቅም እያየን ነው። ብዙ YouTuber ኦችም እየሰሩበት ያሉበት ነገር ነው። ገብታችሁ ጉግል ላይ ብታዩ በጣም ጠቃሚና የሚገርም አይነት የቅመም አይነት ነው። ቁርንፉድ ለቆዳችን በጣም አስፈላጊ ነው። ከዛ oat ኡንና ቁርንፉዱን አንድ ላይ ከፈጨው በኋላ እንደዚህ በእቃ ላይ ገልብጬ አቀርባለሁ። የሚያስፈልጉኝን ነገሮች ሁሉ እዚህ ጋር አቅርቤያለሁ። አሁን እየጨመርን ወደ ስራው እንሄዳለን። የሚያስፈልጉኝን ነገሮች ከመበጥበጤ በፊት እዚህ ጋር ውሃ ጥጃለሁ። በቂ ውሃ ጥጃለሁ ለአጥሚቴ የሚሆነኝን። እንደ ተጠቃሚነታችሁ ማታ ላይ የምትሰሩ ከሆነ ትንሽ መስራት ትችላላችሁ፣ አንዴ ለመጠጣት የሚሆን። ጠዋት የምታዘጋጁ ከሆነ ግን በደንብም አዘጋጅታችሁ ቀን ሙሉ ትንሽ ትንሽ በፈለጋችሁ ሰዓት መጠጣት ትችላላችሁ። እኔ አሁን በጠዋት ስለሆነ ያዘጋጀሁት አንድ ፔርሙዝ የሚሆን ያክል ውሃ ነው ያሞቅኩት። እዚህ ጋር ፔርሙዜንም አዘጋጅቻለሁ። ውሃዬን እያሞቅኩኝ ዱቄቶቼን ወደ መበጥበጡ ይሄዳለሁ። እዚህ ጋር እንደምታዩት አንድ ብርጭቆ ውሃ አቅርቤያለሁ። አንድ ብርጭቆ ውሃውን መጀመሪያ blender ላይ ገለብጠዋለሁ። ከዚህ በፊት ወገብሽን ጥግን የሚያደርግ አጥሚት በሚለው ቪዲዮ ላይ በሰራሁት እኔ አጥሚት ሳዘጋጅ ያው በ blender ነው የምበጠብጠው እንዳይጓጉልብኝና ጊዜም ብዙ እንዳይወስድብኝ በ blender ከበጠበጥኩኝ በኋላ ነውና የማዘጋጀው። ያንኑ method ነው የምጠቀመው። አሁንም ሁሌ የምጠቀመው እንደዛ ስለሆነ አንድ ብርጭቆ ውሃውን blender ኡ ላይ እገለብጥና ፊት ከሚያጠሩ ግብአቶች አንዱ የሆነውን አብሽ አንድ የሻይ ማንኪያ፣ ትንሿን የሻይ ማንኪያ ማለት ነው፣ አንድ ሻይ ማንኪያ የሚያክል አብሽ ጨምራለሁ። በቅድሚያ ያው ስለ አብሽ እንግዲህ ልነግራችሁ አልችልም። በሀገራችንም አብሽ ፊት እንደሚያጠራ በጣም የታወቀ አይነት እህል ነው። አንድ የሻይ ማንኪያ አብሽ ከጨመርኩኝ በኋላ እዚህ ጋር ቅድም የፈጨሁትን oat በጣም አሪፍ ነው ለጤናችን እንዲሁም ደግሞ ለቆዳችን በጣም ምርጥ የሆነ የምግብ አይነት ነው። Oat የእህል ዘር ወይም ደግሞ አጃ ማለት ነው። በሀገራችን አጃ እዚህ ሀገር oat በመባል የሚታወቀውን 8 ማንኪያ ነው። እኔ ለአንድ ፔርሙዝ 8 ማንኪያ የፈጨሁትን oat ነው የምጠቀመው። በቡና መፍጫ ስትፈጩት እንደ ዱቄት ነው የሚደቅላችሁና oat የማታገኙ ሰዎች በአጃ ማዘጋጀት ትችላላችሁ። አጃ በጣም አሪፍ ነው ለቆዳችን፣ ብንቀባውም የአጃ ማስክ በጣም አሪፍ ነው። እንዲሁም ደግሞ ብንጠጣው በጣም አሪፍ ነው። የትኛውንም አይነት አጃ የምታገኙትን መጠቀም ትችላላችሁ። Organic ኡን የምታገኙ ከሆነ organic ኡ ቢሆን ይመረጣል። ካለበለዚያ የትኛውንም አጃ መጠቀም ትችላላችሁ። ከዛ በመቀጠል እዚህ ጋር እርድ ወይም ደግሞ turmeric የሚባለው እርድ organic ኡን ነው እዚህ ጋር ያዘጋጀሁት። Organic ኡን ወይም ደግሞ ንጹህ እርድ ማግኘት የምትችሉ ንጹህ እርድ ቢሆን ይመረጣል። ለአንድ ፔርሙዝ አጥሚት ግማሽ የሻይ ማንኪያ እርድ ጨምራለሁ። ከዛ በመቀጠል እዚህ ጋር ማር አዘጋጅቻለሁ። ማር ደግሞ እዚህ ጋር ያዘጋጀዋትን cup በዚች አንድ ጨምራለሁ። በኋላ ቀምሼ ካነሰ ሌላም ጨምራለሁ እና እርዱም ለቆዳ በጣም አሪፍ የሆነ ነው። እንዲሁም ደግሞ ማሩ በጣም ለቆዳችን ጠቃሚ ነው። እዚህ ውስጥ የጨመርኳቸው አብዛኞቹ ማስክ የምንሰራባቸው ግብአቶች ናቸው። ከማስኩ በላይ ያው ብንመገባቸው በጣም ከውስጥ የሆነ ለውጥ፣ ስር ነቀል ለውጥ ሊያመጡ ስለሚችሉ በተቻለን መጠን እነዚህን መጠጦች እንደዚህም እየሰራን አጥሚት በምንጠቀም ሰዓት በጣም አሪፍ የሆነ ለውጥ ማግኘት እንችላለን ቆዳችን ላይ። እነዚህም ብቻ ሳይሆን ሌሎች አትክልቶችን ፊታችን ላይ የምንቀባቸውን አትክልቶች፣ ፍራፍሬዎች፣ የተለያዩ የምግብ አይነቶችን በመመገብ ጤናችንን መጠበቅ እንችላለን እና መመገቡንም መዘንጋት የለብንም ለማለት ያክል ነው። አምስቱንም አይነት ግብአቶች ከጨመርኩኝ በኋላ እንደዚህ blend አደርገዋለሁ በደንብ። Oat ኡንና ቁርንፉዱን አንድ ላይ ፈጭቻለሁ። ከዛ አሁን ደግሞ ማር፣ አብሽና እርዱን ደግሞ ጨምሬ እንደዚህ blend ካደረግኩኝ በኋላ የፈላውን ውሃ እቀንሳለሁ። ፔርሙዜ ላይ ነው የምቀንሰው። ፔርሙዜን እንዲያሞቅልኝ ስለምፈልግ ከዛው እጠቀማለሁ። ሲያንስ እና ስፈልግ ከዛው ከፔርሙዙ ላይ እጠቀማለሁ። በዛውም ደግሞ ፔርሙዜ ሞቆ እንዲጠብቅ፣ ያው ሙቁን እንዳያቀዘቅዝብኝ ፔርሙዙ ላይ ቀንስና ውሃውን እንደዚህ እያማሰልኩኝ የበጠበጥኩትን ጨምራለሁ። ከጨመርኩኝ በኋላ እጄን ሳላሳርፍ አማስላለሁ። ውፍረቱን አይቼ እየወፈረብኝ ከሆነ ካስቀመጥኩት ውሃ ጨምርና ጠብ እያደረግኩኝ የምፈልገው አይነት እስኪሆንልኝ ድረስ አማስላለሁ። አሁን በደንብ አሪፍ ሆኖልኛል። እየተንተከተከልኝ እየደረሰልኝ ነው። ይኸው እዚህ ጋር እንደምታዩት የምፈልገው አይነት ነው ውፍረቱም፣ እንዲሁም ደግሞ እየበሰለልኝ ነው። አሁን እዚህ ጋር እቀምስና ካልበቃው ማሩ ትንሽ ማር ጨምራለሁ። ብዙም ሲጣፍጥ እኔ አይመቸኝም። ብዙም አይጣፍጥ፣ የተወሰነ ብቻ እንዲጣፍጣችሁ፣ ብዙም የበዛ ሳይሆን ደስ የሚል ጣዕም እንዲኖረው ብቻ አርጉት ማሩን። ከዛ የተወሰነ ሰዓት እናንተከትከዋለን። ማር እንግዲህ ከዚህ በፊትም እንደነገርኳችሁ ማር የማይስማማችሁ ወይም ደግሞ allergic የምትሆኑ ሰዎች ትንሽዬ brown sugar መጠቀም ትችላላችሁ። Brown sugar የምታገኙ፣ ስኳር ብዙም ጥሩ አይደለም ለቆዳ፣ ግን ያው ከባዶ የተወሰነች ትንሽ ጨምራችሁ መጠቀም ትችላላችሁ። Allergic ያልሆናችሁ ሰዎች ደግሞ በማር መጠቀም ወይም ደግሞ መስራት ትችላላችሁ። ከዛ አሁን ደርሶልኛል አጥሚቴ። በፔርሙዜ ላይ እገለብጠውና አዘጋጃለሁ። ይኸውላችሁ እንደምታዩት በጣም አሪፍ አጥሚት ደርሶልኛል። በተለይ ማታ ማታ ብትጠጡ እንደዚህ ሳይበዛ ትንሽ አዘጋጅታችሁ በጣም አሪፍ ነው የሚሆነው። በጣም ብዙ ለውጥ ነው የምታዩት ፊታችሁ ላይ። እንዲሁም ደግሞ ከፈለጋችሁ በብርድ ጊዜ በጠዋት ሰርታችሁ ቀን ሙሉ በምትፈልጉ ሰዓት መጠጣት ወይም መጠቀም ትችላላችሁ። በጣም አሪፍ ነው የሚሆነው። ለብርድም መከላከያ እንዲሁም ደግሞ ጤናችንን መጠበቂያ ይሆንልናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስራዬን ከወደዳችሁ like፣ share፣ comment እንዲሁም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብ ቤተሰብ እንድትሆኑ ጋብዛችኋለሁ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።